በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3 ባለው ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ምን አለ? አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በስም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እዚህ ቁጥር 3 ላይ ምንድነው የሚለው? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም እውነት ናት። በ1980 በተዘጋጀው ቀላል የአማርኛ ትርጉም ላይ ደግሞ ምን ይላል? ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። ብቻህን እውነተኛ አምላክ የሆንከው አንተን፣ ላኢላሃ ኢላላህ፣ ከአንድ አላህ በስተቀር በፍጹም በእውነት የሚመለክ ሌላ አምላክ የለም ማለት፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ዒሳ ረሱሉላህ እሱ ደግሞ የአላህ መልእክተኛ መሆኑን ማወቅ የዘላለም ሕይወት ነው ይላል። የአረብኛው መጽሐፍ ቅዱስ ምን ብሎ ነው የገለጸው ይህንን ሐሳብ? ወሃዚህ هي الحياة الأبدية፣ ይህችም የዘላለም ሕይወት ነች። የትኛዋ? አን ያዕሪፉከ አንተ الإله الحقيقي وحدك፣ ብቻህን እውነተኛ አምላክ የሆንከው አንተ ነህ። ወየሱዕ المسيح الذي أرسلته፣ የላከውንም ኢየሱስ ክርስቶስን ማወቅ ይህ ነው የዘላለም ሕይወት ይላል። ታዲያ ይሄ በማን እምነት ውስጥ ነው ያለው? ብቻውን እውነተኛ አምላክ የሆነ አንድ አላህ አለ፣ የላከውንም ኢየሱስ ክርስቶስን እናምንበታለን የሚለው የማን እምነት ነው? የኛ የሙስሊሞች እምነት አይደለም እንዴ? ይሄን እኮ ነው እኛ ሙስሊሞች የምንመሰክረው። እኛ መቼ ጠላ ነው ዒሳን? አይሁዶች ሙሳን ተከትለው ዒሳን ሲያስተባብሉት፣ ነሳራዎች ዒሳን ተከትለው ነቢያችን አለይሂ ሰላቱ ወሰላምን ሲያስተባብሉ፣ እኛ ደግሞ እሳቸውን ተከትለን ጊዜው ተከፈተልንና አጋጣሚውን ለመጠቀም ፈልገን ሙሳን ወዒሳን እኮ አላስተባበልንም። በእሳቸው ነብይነት እንዳመንነው በሙሳም በዒሳም አመንን፣ ነብይነታቸውን አምነን። በእሳቸው ስናምን መቼ አጎታችን ናቸው ብለን አመንን? አረብ ናቸው፣ ሀበሻ ነን፣ አንገናኝም። ያመንነው ግን አላህ ስለላካቸው ነው። አላህ በላከው ያመነ ደግሞ በመልእክተኞች መካከል ልዩነት አያደርግምና ሁሉን አምኖ ይቀበላል። አንድ ካሴት ላይ የሰማሁት ነገር አለ። አረብኛ ነው። ምን ይላል? ሰውየው atheist ነው፣ ሙልሂድ ነው፣ በፈጣሪ መኖር አያምንም። ሁልጊዜ ግን ሃይማኖቶች እውነተኛው ሃይማኖት የኔ ነው እያሉ ሲከራከሩ ይሰማና እስኪ ከሶስቱ የሆነ የምወስደው ግንዛቤ ይኖር ይልና ከአይሁዶች ከክርስቲያኖችና ከሙስሊሞች አንዳንድ ሊቃውንት ይመርጥና ፊት ለፊት ያስቀምጣቸዋል። እስኪ ጀነት እንዴት ነው የሚገባው ብላችሁ ታምናላችሁ? ተናገሩ ይባላል። አይሁዳዊው ይነሳና ምን ይላል? ጀነትን ማግኘት የሚፈልግ ሰው ይላል የሙሳን ዓለይሂ ሰላም መልእክተኝነትን አምኖ የወረደለትን መጽሐፍ ተቀብሎ በሙሳ በኩል አላህን ያመለከ ሰው ጀነት ይገባል። ከዚህ ውጪ የጀነት መንገድ የለም ማለት። በዚህ አይሁዳዊ አስተሳሰብ እንግዲህ ክርስቲያኖችና ሙስሊሞች የጀሃነም ናቸው ማለት ነው። እሱ ብቻ ጀነት ሲገባ ክርስቲያኑ ተነሳ። የዘላለም ሕይወት የሚገኘው ኢየሱስ ክርስቶስን በማመን ነው። የወረደለትንም ወንጌል በመቀበል ነው። በዚህ በኩል ፈጣሪን ሰው ካመለከ ጀነት ይገባል። ከዛ ውጪ ጀነት መግቢያ የለም ማለት። በሱ አስተሳሰብ ደግሞ አይሁዶችና ሙስሊሞች ዒሳን ካልተቀበሉ የምንድን ናቸው? የጀሃነም ይሆናሉ ማለት ነው። መጨረሻ ለሙስሊሙ ደረሰው። ተነሳ ሙስሊሙ ምን አለ? እስኪ እንደው የኔን ሐሳብ ከመግለጽ በፊት ከአይሁዱ ልጀምር አለ። እውነት እንደው ምናልባት ጀነት የሚገኘው እንደ አይሁዳዊው አስተሳሰብ የሙሳን መልእክተኝነት አምኖ የወረደለትን መጽሐፍ ተቀብሎ በዛ በኩል ፈጣሪውን አምልኮ የሞተ ሰው ከሆነ ጀነት የሚያገኘው አለ፣ እኛ ሙስሊሞች ከእናንተ ከአይሁዶች ጋር ተከትለን እንገባለን አለ። ለምን? ሙሳን አምነናል፣ የወረደለትን መጽሐፍም ተቀብለናልና። ግልጽ ነው። ምናልባት አለ አሁንም ቀጠለና ጀነት የሚገኘው እንደ ክርስቲያኑ አባባል ደግሞ ኢየሱስን አምኖ የወረደለትን ኢንጅል ተቀብሎ በዛ በኩል ፈጣሪን አምኖ ከሆነ ጀነት የሚገባው አለ። አሁንም አብረን ከክርስቲያኖች ጋር ጀነት እንገባለን አለ። ለምን? ዒሳን አምነናል፣ ኢንጅሉን ተቀብለናልና። ግን አለ ትክክለኛው ጀነት በአሁኑ ሰዓት ሊገኝ የሚችለው ነቢያችን ዓለይሂ ሰላቱ ወሰላም ነብይነታቸውን አምኖ የወረደላቸውን ቁርአን ተከትሎ ከሆነ እኛ አሁንም በሶስተኛ ደረጃ ስንገባ እናንተ አይሁዶችና ክርስቲያኖች ግን ትቀራላችኋል። በሶስቱም chance ያለን ትውልዶች ነን።
አልሐምዱሊላህ የነቢያችን ዓለይሂ ሰላቱ ሰላም ኡማ ስላደረገ ይሄ ኡማ የሚያስተባብለው ነብይ የለውም። አንዱን መርጦ ሌላውን የሚተወው የለውም። ስለዚህ እዚህ ስፍራ ላይ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እኛ በመላኩ መቼ ካድን አመንን እኮ ነው የምንለው። ስለዚህ ሌላ ማስረጃ አይሆንም ወይ? ሶስተኛ፣ አሁንም ከዚሁ ነጥብ ሳንወጣ ስለ አምላክ ያስተማረበት ማረጋገጫ በማቴዎስ ምዕራፍ 4 ቁጥር 8 እስከ 10 ያለው ነው። የሰይጣን ፈተና ማለት ነው። በማቴዎስ ወንጌል ምዕራፍ 4 ከ1 ጀምሮ እስከ 10 ድረስ ነው ፈተናው። በተለይ ከቁጥር 8 እስከ 10 ያለው ፈተና ምን ይላል? ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው ይላል፣ ዒሳን ማለት ነው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ምን አለው? ሂድ አንተ ሰይጣን፣ ለጌታህ ለአምላክ ብቻ ስገድ፣ እሱንም ብቻ አምልክ ተብሎ ተጽፏል አለው። ዒሳ ለሰይጣን በእርግጠኝነት የመለሰለት መልስ ምንድነው? ስግደት የሚገባው ለማን ነው? ለአንድ ጌታ ለአንድ አምላክ፣ የሚመለከውም እሱ ብቻ ነው አለው። ይሄ ትምህርቱ የአምላክን አንድነት አያሳየንም ወይ? ደግሞም በሁለተኛ ደረጃ በዚህ ጥቅስ ላይ እኛ የምንወስደው ግንዛቤ ምንድነው? እንዴት ዒሳ ዓለይሂ ሰላም አምላክና ፈጣሪ ነው ከተባለ እንዴት በሰይጣን ሊፈተን ቻለ? አምላክ ይፈተናል ወይ ነው ጥያቄ። መጽሐፍ ቅዱስ በያዕቆብ መልእክት፣ ያዕቆብ በመልእክቱ ላይ ምን ይላል? ምዕራፍ 1 ቁጥር 13 እስከ 14 ባለው ላይ ከቁጥር 13 እስከ 14 ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ማንንም አይፈትንም ራሱም አይፈተንምና ብሎ ይናገራል። ፈጣሪ በክፉ የማይፈተን መሆኑ በዚህ ጥቅስ ላይ ከተረዳ ነው ኢየሱስ ያ ፈጣሪ ወይም ያ አምላክ ከሆነ እንዴት ሊፈተን ቻለ ነው ጥያቄ። እኛም ሙስሊሞች የምናምነው አምላካችን አላህ ሰዎችን እንደሚፈትናቸው እንጂ እሱ እንደሚፈተን አይደለም። ቁርአን ራሱ ሰው የተፈጠረበትን ዓላማ እኮ ሲገልጽ በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ ሁወ الذي خلق الموت والحياة፣ እሱ አላህ ብሎ ማለት ሞትና ህይወትን በእኛ ላይ የፈጠረ ነው። ለምን ዓላማ? ሊየብሉወኩም አይኩም አሕሰኑ ዐመላ፣ ያ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ሊፈትናችሁ በተግባር ሊያሳያችሁ ነው ይላል። ለራሱማ ያውቀዋል። ዓለማት ከመፈጠሩ በፊት ቀድሞውንም ያውቀዋል። እስኪ ማን ይታዘዘኝ ይሆን፣ ማን እምቢ ይለኝ ይሆን፣ ለይቼ ልወቅ ብሎ አይደለም አላህ የፈጠረን። በተግባር አስቀድሞም ያውቀናል። አላህ በቀደመው እውቀቱ ብቻ ፍርድ ማቆም ይችላል። ቅያማን አቁሞ ወደፊት ከምፈጥራችሁ ሰዎች እናንተ እሺ ብላችሁ ስለምትታዘዙኝ ጀነቴን ውረሱ፣ እናንተ እምቢ ብላችሁ ስለምታምፁ ሂዱ ወደ ቅጣቴ ቢል ሰው እዚህ ጋር ከሃዲ ነው። ጌታችን ሆይ ለውላ አርሰልተ ኢለይና ረሱለን፣ እንደው ምን አለ መልእክተኛ ልከህልን ቢሆን ኖሮ ነው እኮ የሚሉት። ብትልክልንማ ኖሮ እነዚህ አማኞቼ ካልካቸው ባሮች በላይ ቁጥር አንድ አማኝ ሆኜ እኔን ታገኘኝ ነበር ነው የሚለው ሰው። ስለዚህ ሰው በጌታው ላይ ማስረጃ እንዳይኖረው ራሱ በራሱ መስካሪ እንዲሆን ወደ ተግባሩ ዓለም አመጣና ይኸው ነፃ ምርጫ ለሰው ሰጠው፣ ሊፈትነን ማለት ነው። አላህ ግን አይፈተንም። ማን ነው የሚፈትነው? ሸይጣን ፈጣሪውን ጌታውን ፈተነ ማለት ትርጉም ያለው ነገር ነው ወይስ ምንድን ነው? ስለዚህ ዒሳ አምላክ ከሆነ እንዴት ሊፈተን ቻለ ብለን እንጠይቃለን። ሌላው አራተኛው ጥቅስ በዚሁ ነጥብ ላይ በማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 ያለው ነው። ማቴዎስ ምዕራፍ 19 ከቁጥር 16 እስከ 17 እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። ጀነትን ፈልጎ ወደ ዒሳ ዘንድ መጣና ቸር መምህር ሆይ አለው፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ማድረግ ይጠበቅብኛል አለው። እርሱም ይላል ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነው አንድ ብቻ ነው አለ። ይሄን ሐሳብ ሉቃስ በወንጌሉ ምዕራፍ 18 ከቁጥር 18 ጀምሮ ምን ይለዋል? ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ሲለው ስለምን ቸር ትለኛለህ? ቸር ከአንዱ ከእግዚአብሔር በቀር ሌላ ቸር የለም ብሎ በተዋዱዕ መልክ እያስተማረው።